ጓዴ፣ የትሪፖሊ ጠላቶቻችንን እንደዚህ ጠብቀን አናውቅም።
አታካብድ እባክህ። ተመልከት፣ እነዚህ አሽከሮች ጀማሪዎች እኮ ናቸው።
አዲስ ቅጥር ነህ እንዲህ ወንድሜ?
አዲስ ብንሆንም የወታደር አገልግሎት ምን እንደሆነ እናውቃለን።
እጅህን አሳየኝ እስቲ።
ለምን?
ዘርጋው ዘርጋው፣ አልበላም፣ አትፍራ። አይ በዚህ እንኳን ሽጉጥ መያዝ የምትችል አይመስለኝም።
ጦርነትን በልብ እንጂ በእጅህ አይደለም የምትዋጋው።
ይህን ደግሞ የትምህርት ቤት ነው ያስተማሩ እባክህ?
እንደማየው ከሆነ በጦር ግንባር ላይ ነው። ነገር ግን ምንም አልተማርክም።
ያ አላህ፣ ምን እያደረግክ ነው መቭሉድ? ችግር ታስነሳለህ ብዬ ነግሬሃል ነበር። የጦር ግንባሩ ከአሁኑ ኃይለኛ ሆኗል።
ጀምሩ።
ጠላትም አይተኛም፣ ሰዓቱም አይቆምም። ዓላማችን ባንዲራችንን ማውለብለብ ነው። ማሸነፍ ተገቢያችን ነው። ወይ ታሸንፋላችሁ አሊያም ትሸነፋላችሁ። ተሸናፊዎች ይወጣሉ። ሰዓቱም አይቆምም፣ ጠላትም አያንቀላፋም። ጠላታችን ብዙ፣ ጊዜያችን አጭር ነው። በሉ እንግዲህ ጀግኖች፣ በሉ እንግዲህ እናንተ አንበሶች።
ቪክቶሪያ፣ የኢስታንቡል መልአክ።
ጭራቅ ከመሆኔ በፊት መልአክ ነበርኩኝ። አዲሱ ስራህን በድል አብረን እስክናከብረው መቆየት አልቻልኩም።
ውበትሽ አንጸባራቂ ነው። አድናቂዎችሽ እንዳልተከተሉሽ እንደማይሆን ተስፋ አለኝ።
ራስህን አታድክም ኮክስ። እርግጠኛ ነኝ የእኔ አድናቂዎች ከኋላ ያልተሳፈሩ።
መልካም።
አንተ ወደ ጋሪው በፍጥነት ሂድ፣ በፍጥነት። አንተ ደግሞ ያልኩህ ቦታ ታገኘኛለህ። እሺ?
እሺ።
እንዳትረሱ፣ በትከሻችሁ የተሸከማችሁት ሀገራችሁን ነው። አንድ ጠብታ አፈሰሳችሁ ማለት አንድ ወንድማችሁ እንደቀበራችሁ ነው። ትንሽም ቢሆን ልታፈሱለት አይገባም። ጊዜው አጭር፣ ጠላቶቻችንም ብዙ ናቸው። 3 ደቂቃዎች ብቻ ቀርተዋል። ውጣ! አስቀምጡ። መሳሪያውን ያዙ።
አሁን ይህንን መምታት ካልቻልኩ ምን ልናደርግ ነው?
አታስብ፣ ዝም ብለህ ተኩስ። አንተ መምታት ካልቻልክ እኔ እመታልሃለሁ።
እንዴት አድርገህ?
አትጨነቅ አልኩህ አይደል?
ምን ልታደርግ?
አትጨነቅ። ተኩስ!
አርመናውያን ጓደኞቻችን እንዴት ናቸው? ለእነሱ የመሳሪያ አቅርቦትን አደረግሽ?
ብዙ አርሜኒያንና ግሪኮች እንደምንፈልገው ከኛ ጋር ናቸው። መሳሪያዎችም ጉዞ ላይ ናቸው። ነገር ግን ተጨማሪ ይፈልገዋል።
ከጃቢር የመጣ ዜና አለ ወይ? ኢራቅ ከመሄዴ በፊት ሁሉንም ነገር ማወቅ አለብኝ።
ሁሉም የጠየካቸው መረጃዎች እዚህ ላይ ይገኛሉ።
ጥሩ።
አለቃ፣ አሁን እናስቁማቸው እንዴ? ምን እየጠበቅን ነው?
እኛ ጉዳያችን ከንብ ቀፎ አይደለም። አሁን ካጠቃናቸው ወዴት እንደሚሄዱ አናቅም። አሁን የት እንደሚሄዱ ብቻ እንወቅ። ማን እንደሚያግዛቸውም እኒ
ተጠንቀቅ። መቭሉት ረመዳን፣ ኒያዚ ሳዲቅ፣ ከማል አሕመድ፣ ዘኪ ያሲን፣ ተውፊቅ አብደላህ፣ ረሺድ ጀማል፣ ሐሰን ሙሕሲን።
አቁም ካፒቴን፣ አቁም።
ተጠንቀቅ።
እናንተ ሁለታችሁ ወደፊት አንድ እርምጃ ውጡ። ኮማንደር ማለት ሌሎች ሰዎች የማያዩትን ነገር የሚሰማና የሚያውቅ ነው። ጦርነት አስቂኝ ነገር እንደሆነ ነው እንዴ የምታስቡት? እንደዚያ ነው ነገሩ። ለምንድን ነው እንዲህ ያረከው?
ለወንድሜ ስል ነው ኮማንደር።
ወደ ጦር ግንባር ለመሄድ ይህን ያህል ፈልገሃል?
ለዚህ ጉዳይ ስል ማንኛውም ነገር መስዋዕት አደርጋለሁ።
ለምን?
ሸሂድ ለመሆን።
ሸሂድነት ምንድን ነው?
ከነቢያችን ጋር መገናኘት።
በተጨማሪስ?
ለሀገራችን መዳን።
ሌላስ?
ለእናት ሀገራችን ነፃ መውጣት።
ስምህ ማን ነው ወታደር?
ሜህሜት ሁስሬቭ ኮማንደር።
ያንተስ ስም?
የሁስሪቭ ልጅ ሰይድ ኮማንደር።
ተመልከተኝ ልጄ፣ ወደ ጦር ግንባሩ ስትሄድ ከጠላት ጋር አይን ላይን ትገጥማለህ። ያኔ ከወንድምህ ጎን አትሆንም። ኮማንደርህም አብሮህ የለም። አባትህም እዚያ አይገኝም። ከማንም ሰው እርዳታን የማግኘት ተስፋ የለህም። በአላህ ይሁንብኝ፣ በዛች ሰዓት አንተና ጌታህ ብቻ ናችሁ። በአላህ ውሳኔ ወይ ትድናለህ ወይ ለጠላትህ ታዳኝ ትሆናለህ። ገብቶሃል?
ገብቶኛል ኮማንደር።
ግልጽ ሆኖልሃል?
ግልጽ ነው ኮማንደር።
አንተ ደግሞ የሁስሬቭ ልጅ ሜህሜት፣ ለወንድምህ ብለህ ይህ እንዳደረግክ አውቃለሁ። ነገር ግን በዚህ ስራ በጠቅላላ የጦር ክፍሉን ወደ አደጋ ቦታ ጥለሃል። ጠላት እንዲህ አይነት ደካማነትን ካየ አያልፍም። ግልጽ ነው?
ግልጽ ነው ኮማንደር።
ግልጽ ነው ወይ?
ግልጽ ነው ኮማንደር።
የሆነው ሆኖ ወደ ኺላፋው ጦር መግባት ችለሃል። ጦርነታችሁ የተባረከ ይሁን።
አመሰግናለሁ ኮማንደር።
ሁላችሁም ከተለያዩ የሀገራችን ክፍል እዚህ የተገኛችሁት የኺላፋውን ክፍለ ጦር ለመቀላቀል ነው። የእኛ ዋናው ዓላማችንም ለሀገራችን መስዋዕትነትን ለመክፈል ብቻ ነው። ስራችን አስቸጋሪ፣ መንገዳችን ረጅም ነው። ጠላቶቻችን ብዙ፣ ጊዜያችንም አጭር ነው። ይሁን እንጂ ዛሬ እንዳየናችሁ ደፋር ከሆናችሁ፣ በአንድነት እስከቆማችሁ ድረስ የዓለም ሕዝብ ጠላት ቢሆንብን ማንም ሊያንበረክከን አይችልም። አላህ በሁላችንም ላይ ይደሰት። አንዳችሁ ለአንዳችሁም ረዳት ሁኑ።
አሚን።
ባቡር ጣቢያውን ከለቀቅን ጀምሮ ጋሪው እየተከተለን ነው። እሱም የእነሱ ሰው ነው። ሽጉጥም ታጥቋል። ወጥመድ አዘጋጅተውልናል። ቪክቶሪያ ተዘጋጅ።
እየተከተልናቸው እንደሆነ ገብቷቸዋል። ሃ!
ቪክቶሪያ!
የተረገሙ።
ቪክቶሪያ!
ሰዒድ፣ ሰዒድ፣ ቆይ ጠብቀኝ።
ልቀቀኝ መህመት፣ ሌላ ቦታ ሄደህ ድልህን አክብር።
ስለምንድን ነው የምታወራው? የተናደድከው እኔ ለክፍለ ጦሩ ስለተመረጥኩ ነው ወይስ አንተ ስላልተመረጥክ?
ሁሉም እኮ የሆነው በአንተ ምክንያት ነው። የእኔ ፍላጎት የተበላሸው አንተ ጀግና ለመሆን በመጣርህ ነው።
ምን አልክ አንተ?
ወደ እኔ ቦታ አትተኩስ ብያህል ነበር።
ምን እያልክ ነው ሰዒድ?
ብትተወኝ ይሻል ነበር። ብትተወኝ ኖሮ ለዚህ ስህተቴ ዋጋ እንከፍልበት ነበር። አሁን ግን ለአንተ ስህተት ዋጋ እንከፍለው። ለአንተ ትዕቢት የኔን ህልም መስዋዕት አደረግከው።
ይበቃሃል፣ ዝም በል።
አንተም ልትቆጣኝ ፈለግክ አለቃ መህመት። መች ማውራትና ዝም ማለት እንዳለብኝ አውቃለሁ። ይሄ በቃል።
ይበቃሃል ሰዒድ፣ ወንድማማቾች ነን። ድንበርህን እወቅ።
ተወኝ። አባቴን አሳምነህ እዚህ ሁሉ ጣጣ ውስጥ ከተትከኝ። አሁን ሂድና ጥሩን ዜና ለአባቴ ንገረው።
ሸይጣን ግራ እያጋባህ ነው ሰዒድ።
ቁም ቁም! እዚህ አስታዋሽ አለን። ወደዚያ እንሂድ። የአርቨንትና የእሱ ሰዎች ይረዱናል።
ጥይት ነው ሙሉ ነው ሩጫ።
ኮክስ፣ ኮክስ፣ ና በዚህ በኩል።
ክልሌ። ቪክቶሪያ ቶሎ በይ፣ ሩጪ ቪክቶሪያ።
ቪክቶሪያ!
አንዳችሁ እዚህ ቆዩ፣ እርዳታ ጥሩ። ምንም አትሆንም የኔ አንበሳ፣ ምንም አትሆንም። አንተ እዚህ ሁን። እናንተ ሶስታችሁ ከኔ ጋር ኑ። እንሂድ።
ኮክስ ና በዚህ በኩል እዚህ ተደበቅ። በሩን ዝጉት። እዚህ ሰላም ትሆናለህ። እንካ ይህን ልበስ። ዕቃ ክፍል ነው። እዚህ ግባ። አንተ ሂሳብ ቦታ ቁም።
አንተ የዚያ ጀርባ አስስ። እናንተ ሁለታችሁ ውስጥ ፈልጉ። አንተ ከኔ ጋር ና። ውስጥ ፈትሹ።
እንደ ትእዛዝ ኮማንደር።
እዚህ ማየት ይኖርብኛል።
ግባ እባክህ፣ ችግር የለውም።
በሁሉም በኩል ፈልጉ።
ማንም የለም ኮማንደር።
እንውጣ።
በቂ። አሁን መውጣት ትችላለህ።
በዚህ በኩል ያዝ።
ፍጠኑ፣ ፍጠኑ፣ ቶሎ ግቡ። አይዞህ አንበሳዬ፣ ትንሽ ብቻ ታገስ። በአላህ ፍቃድ ደህና ትሆናለህ። ፍጠኑ፣ ፍጠኑ፣ ፍጠኑ።
አሁን ሰላም ነው፣ መሄድ እንችላለን። በል ኮክስ፣ እዚህ ውስጥ ተደበቅ።
ሜህሜት ልጄ፣ ሜህሜት፣ ሜህሜት ልጄ።
አለቃ እባክህን ከኔ ጋር ና።
ዶክተር እንዴት ነው?
እግሩ ላይ ከባድ ጉዳት ደርሶበታል። ቀዶ ጥገና ማድረግ አለብን።
በጣም የከፋ ነገር አለ?
ጥያቄህን ለመመለስ አሁን ጊዜው አይደለም። አባቱ ነህ?
አዎ አባቱ ነው።
እሺ እባክህን አሁን ወደ ውጭ ሁንልን።
አባዬ ና ና፣ በቃ ውጭ እንጠብቀው።
የኔ ልጅ ሜህሜት፣ ሜህሜት።
እንውጣ አባ፣ እንውጣ።
እየሰማሁ ነው ሸፊቅ።
ኮማንደር፣ ኮክስ ከእጃችን አምልጧል።
እንደዛ ከሆነ አንተ ታዲያ እዚህ ምን ትሰራለህ? እና እዚህ ምን ትሰራለህ? የ10 ወር ልፋታችን ይህን እቅድ ለማሳካት በቂ አልነበረም? የሁሉ እቅዳችን ከንቱ ቀረ ማለት ነው። እኔ አንተን የመረጥኩት ስለምተማመንብህ ነበር። ይህንን ስራ ለአንተ መስጠቴ በጣም ተሳስቻለሁ። ውጣልኝ እባክህ።
ኮማንደር።
ምን አይነት ዜና ልትነግረኝ ነው ደግሞ አሁን?
ኮማንደር፣ በአንድ ጀብደኛ ወጣት ምክንያት ቪክቶሪያን ለመያዝ ችለናል። ነገር ግን ልጁ ቆስሏል።
ቪክቶሪያ በእጃችን ገብታለች። ጥሩ። እሺ፣ ይሄ ወጣትስ ማን ነው?
ዛሬ በክፍለ ጦሩ ፈተና ወቅት ለወንድሙ ሲያግዝና ሲመራ የነበረው ልጅ ነው።
የሁስሬቭ ልጅ?
አዎ ኮማንደር።
እንዴት ነው አሁን?
ጥሩ ሁኔታ ውስጥ አይደለም ኮማንደር። እግሩ በጣም ተጎድቷል።
እሺ፣ በአስቸኳይ ይህንን ጀብደኛ ወጣት ላየው እፈልጋለሁ። ሌላ የሚፈጠር ነገር ካለ በአስቸኳይ አሳውቀኝ።
እንደ ትእዛዝ ኮማንደር።
ይህች ቪክቶሪያ የተሰኘች ሴት እንድትናገር ማድረግ ያለብህን ሁሉ አድርግ። ኮክስ የት እንዳለ በእርግጠኝነት ታውቃለህ።
እንደ ትእዛዝ ኮማንደር።
የዚያን እባብ ኮክስ ጎጆ ልናገኘውና ያንን መርዛማ ጭንቅላቱ ልንቀጠቀጠው ይገባል።
እንደ ትእዛዝ ኮማንደር።
በእናትና አባትህ እጅ ላይ እየተንቀሳቀስክ ስታለቅስ አገኘሁክ። የግሪክ አምባገነኖች መንደሩን አጥፍተውት ሁሉም ነገር ተቃጥሎና ወድሞ ሜህሜት ብቻ ነበር የተረፈው። ለቀናት የተራበና የተጠማ ሕፃን ከእናትና አባቱ ሬሳ አጠገብ ሆኖ እንባውን እየዘራ ነበር። አትፍራ፣ አትፍራ የኔ ልጅ፣ ና ወደዚህ። እኛን አትፍራን፣ አንጎዳክም። አትፍራ፣ ና የኔ ልጅ። እስኪ ጠጣ። ጎበዝ፣ ትንሽ ጨምር። ጎበዝ፣ እስኪ እየኝ። ጎበዝ፣ ጎበዝ የኔ ልጅ፣ በልና እንሂድ። አህ የኔ ውድ፣ ያ አላህ በአዲስ ሕይወት ባርከህ እንደገና በእግሮቹ እንዲቆም እርዳው።
ባባ።
ሜህሜት፣ ሜህሜት እንዴት ነው? ደህና ነው አይደል?
ፍንጣሪውና ጥይቱ የቀኝ እግሩን አጥንት ተርትረውታል። አስፈላጊውን ክትትል ማድረግ አለብን።
ወደ ዋናው ነጥብ ግባ ባክህ፣ በቀጥታ ንገረኝ።
የእግሩ ጡንቻዎች ተጎድተዋል። ለመዳን ረዥም ጊዜ ይወስድበታል። ከተሻለውም በኋላ እግሩ እንደ ቀድሞ ሊጠቀምባቸው አይችልም።
ከዚህ በኋላ አይራመድም ማለት ነው?
ሰዒድ፣ በጥሩ ጠርጥር እንጂ።
ተስፋ መቁረጥ የለብንም። ነገር ግን ጠባሳው እዚያው የሚቆይ ከሆነ እግሩን ልንቆርጠው እንችላለን።
ሜህሜት፣ ሜህሜት የኔ ልጅ።
አሁን ድነሃል ኮክስ። በቃ መውጣት ትችላለህ።
ሱሌይማን፣ እችኑ በሀገር አጠፋታለሁ። ያንን ግዛትን እንደ ሙት እንጨት ከነ መሰረቱ ገለብጠዋለሁ።